ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ወገኖቼ፣ የዚህ የቲክቶክ ገጽ ተከታታይ የሆናችሁ በሙሉ እንደምን ሰነበታችሁ። ለዛሬ እጅግ በጣም ጠቃሚ የሆነ information ይዤ ወደ እናንተ መጥቻለሁ። ይሄ information ምናልባት የብዙ ወገኖቻችንን ሕይወት ሊታደግ የሚችል በመሆኑ ሁላችሁም በምትችሉት አጋጣሚ share በማድረግ እናንተም ደግሞ እስከ መጨረሻው ድረስ በትዕግስት እንድትከታተሉኝ አደራ እላችኋለሁ። እንግዲህ ለዛሬ የመረጥኩት ርዕስ depression ወይም ድባቴ ነው። እንደምታውቁት በማህበረሰባችን ውስጥ እጅግ ከፍተኛ ቁጥር ያለው ሰው በተለያየ አጋጣሚ የ depression ወይም የድባቴ ስሜቶች ሊከሰቱበት እንደሚችል ይታወቃል። እንግዲህ በመጀመሪያ የመገለጫ ምልክቶቹን እዘረዝርላችኋለሁ። የመጀመሪያውና ዋናው እንግዲህ sadness የምንለው ወይም መከፋት ወይም በነገሮች ተስፋ መቁረጥ፣ ነገሮችን መጥላት፣ የምንወዳቸውን ነገሮች ሁሉ መጥላት፣ በሆነ ባልሆነው እንባ እንባ ማለት፣ ማልቀስ፣ የባዶነት ስሜት እና hopelessness ወይንም ደግሞ በኑሮ በህይወት ተስፋ መቁረጥ የሚሉት በዋነኝነት የሚገለጹት ናቸው። ከዚህ ጋር ተያይዞ ቁጣ፣ በሆነ ባልሆነው ነገር መጨቃጨቅ፣ መነጫነጭ እና frustrated መሆን፣ frustration፣ እነዚህ ዋናዎቹ ናቸው። Loss of interest። Loss of interest በዋነኝነት እንግዲህ በተለይ ከፍተኛ የሆነ የድባቴ ወይም የ depression ስሜት ያላቸው ሰዎች ከዚህ በፊት ከዚህ ቀደም ይወዱት ያፈቅሩት የነበረውን ነገር ሁሉ ሊጠሉ ይችላሉ። የትዳር አጋራቸው ሊሆኑ ይችላሉ፣ ልጆቻቸው ሊሆኑ ይችላሉ፣ ኑሯቸው ሊሆን ይችላል። የሚያደርጓቸው የተለያዩ ድሮ ማድረግ የሚፈልጓቸውና የሚወዷቸውን ነገሮች ሁሉ ይጠላሉ፣ avoid ያደርጋሉ ማለት ነው። ከዚህ ጋር ተያይዞ አንዳንድ ሰዎች መተኛት አለመቻል ወይም insomnia የምንለው የእንቅልፍ ችግር ወይም ከመጠን በላይ ለረጅም ሰዓታት ቀንና ሌሊት መተኛትም የሚገጥማቸው ሰዎች ይኖራሉ። ከምግብ ጋር ተያይዞ እንደዚሁ የምግብ ፍላጎታቸው መውረድ፣ መቀነስ፣ ከዚህ ጋር ተያይዞ በከፍተኛ ሁኔታ የሰውነት ክብደት መቀነስ፣ malnourished መሆን ሊከሰት ይችላል። አልፎ አልፎ ደግሞ tired መሆን፣ lack of energy፣ even ቀላል የምትባል ስራን እንኳን ለመስራት መቸገር እስከ መድረስ ድረስ ከፍተኛ የሆነ የድካም ስሜት ሊኖራቸው ይችላል። Anxiety ሊኖራቸው ይችላል። በሆነ ባልሆነው ነገር መረበሽ፣ መደንገጥ፣ agitated መሆን ሊገጥማቸው ይችላል። ከዚህም ጋር በተጨማሪ ደግሞ worthlessness ወይንም ደግሞ እኔ ለዚህ ዓለም አልረባም፣ እኔ አላስፈልግም፣ እኔ አልጠቅምም፣ እኔ በዚህ ዓለም ላይ መኖር የለብኝም፣ ራሴን ማጥፋት አለብኝ የሚሉ ሀሳቦች በጣም እየጎሉባቸው ሊመጡ ይችላሉ። እና ይሄ ደግሞ መኖር የለብኝም፣ እኔ አልጠቅምም የሚለው ሀሳብ በጣም እያየለ በሚመጣበት ሰዓት ራሳቸውን እንዲጎዱ፣ አልፎ አልፎ አንዳንዶቹ እንደ ድምፅም የሚያዝ አንተ አትጠቅምም፣ አንተ አትረባም፣ አንተ አንቺ ራስህን ማጥፋት አለብህ የሚለው ሀሳብ እያየለ ሲመጣ ራሳቸውንም ሊጎዱ ይችላሉ ማለት ነው። እንግዲህ suicidal thought፣ suicidal ideation thought፣ ከዛ ፕላን እና suicide የምንለው ማለት ነው። ደረጃ ደረጃ አለው። መጀመሪያ ራስን ለመጉዳት ማሰብ፣ ከዛ ቀጥሎ ማቀድ፣ ያቀዱትን ተግባራዊ ማድረግ፣ ተግባራዊ አድርገው ከተሳካ suicide።